ሰላም ውድ ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ዜናዎችን ይዤላችሁ ቀርቤያለሁ። አብሬያችሁ ቆይታ የማደርገው ቤቴል ታምራት ነኝ። በቅድሚያም አርዕስተ ዜናዎቹን አስደምጣችኋለሁ። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የሰሜን ምዕራብ አዲስ አበባና አካባቢው ክልል የወንጌል ስርጭት ኮንፈረንስ አካሄደ። የወንጂ ሸዋ አማኑኤል ህብረት ቤተክርስቲያን በ5 ሚሊዮን ብር ወጪ ሱዛን Bread of Life Bakery የተሰኘ የዳቦ ፋብሪካ በወንጂ ሸዋ ከተማ አስመረቀች። ብርቅዬው ዋሊያ አይቤክስ የህልውና አደጋ ውስጥ እንደሚገኝ ባለስልጣኑ አስታወቀ። ከውጪ በሺ የሚቆጠሩ ሰዎች ከኮንጎ ወደ ቡሩንዲ መሸሻቸው ተሰማ። ተመልካቾቻችን፣ አሁን ወደ ዝርዝር ዜናዎች አለፍኩኝ። በደቡብ ኢትዮጵያ የሮቦ ሲኖዶስ 153ኛ ማህበረ ምዕመናን ቤቴል ማህበረ ምዕመናን በሚል ስያሜ ተመሰረተ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የደቡብ ኢትዮጵያ የሮቦ ሲኖዶስ ፕሬዝዳንት ቄስ ከተማ ካሚሌ የካቲት 8 ቀን 2017 በገረሴ ከተማ በጉቼ ዱቡሻ ስብከት ጣቢያ ተገኝተው በሲኖዶሱ 153ኛ ማህበረ ምዕመናን ቤቴል ማህበረ ምዕመናን በሚል ስያሜ አዲስ ማህበረ ምዕመናን መስርተዋል። የምስረታ ስነ ስርዓቱን ያካሄዱት የደቡብ ኢትዮጵያ የሮቦ ሲኖዶስ ፕሬዝዳንት ቄስ ከተማ ካሚሌ ከምስረታው ቀጥሎ የምክር ቃል አካፍለዋል። የእግዚአብሔር መለኮታዊ ትእዛዝ ሰዎችን ደቀ መዝሙር ማድረግ ነው። ደቀ መዝሙራት በራሳቸው ሀሳብና ፈቃድ የማይመሩ፣ በእግዚአብሔር አምላካቸው ብቻ የሚመሩ ናቸው። የእግዚአብሔርን ቃል በመስማት የምንኖር ምዕመናን ልንሆን ይገባል። የቤቴል ማህበረ ምዕመናን የተጠራችሁ ደቀ መዛሙርት እንድትሆኑ ነው በማለት ተናግረዋል። እንደ ፕሬዝዳንቱ ገለጻ በዚህ ዓመት ሶስት ስብከት ጣቢያዎች ወደ ማህበረ ምዕመናን እንደሚያድጉ አስታውቀዋል። መረጃው የደቡብ ኢትዮጵያ የሮቦ ሲኖዶስ ነው። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የሰሜን ምዕራብ አዲስ አበባና አካባቢው ክልል የወንጌል ስርጭት ኮንፈረንስ አካሄደ። የካቲት 6 እስከ የካቲት 9 2017 ዓ.ም በጉቼ ቆርቻ ሙሉ ወንጌል አጥቢያ ቤተክርስቲያን በተካሄደው በዚህ የወንጌል ስርጭት ኮንፈረንስ 2243 ሰዎች ወንጌልን ሲሰሙ 38 ሰዎች ጌታን ተቀብለዋል። በወንጌል ስርጭቱ የተካፈሉ ወገኖች በመርሃ ግብሩ እንደተባረኩ የገለጹ ሲሆን ይህን መሰል የወንጌል ስርጭት በሌሎችም አካባቢዎች ተጠናክሮ እንደሚቀጥል ታውቋል። በኢትዮጵያ አማኑኤል ህብረት ቤተክርስቲያን የወንጂ ሸዋ አማኑኤል ህብረት ቤተክርስቲያን በ5 ሚሊዮን ብር ወጪ ሱዛን Bread of Life Bakery የተሰኘ የዳቦ ፋብሪካ በወንጂ ሸዋ ከተማ አስመረቀች። ዝርዝሩ እንደሚከተለው ይቀርባል።
ከ40 ሺህ በላይ ነዋሪ ያላት የወንጂ ሸዋ ከተማ አንድም የዳቦ ፋብሪካ የላትም። ዝቅተኛውም ሆነ ከፍተኛ የህብረተሰብ ክፍል ዳቦ ገዝቶ ለመመገብ የሚችለው ከአዳማ አሊያም ወንጂ ድረስ ተጉዞ መግዛት ይጠበቅበታል። ለውሃ ጥምቀት ጉብኝት ወደ ወንጂ ሸዋ የተጓዙት የደቡብ ኮሪያ ሚሽነሪ የሆኑት የትዳር አጋሮች ፖል ፓርክ እና ሱዛን ፓርክ የተመጋቢ ተማሪዎችንና የህብረተሰቡን ችግር በመረዳት ወደ ሀገራቸው ተመልሰው በመሄድ ገንዘብ አሰባስበው ያስገነቡት የዳቦ ፋብሪካ ሲሆን ይህንን ተልዕኮ በመወጣት ላይ ሳለች ባጋጠማት ህመም ወደ ጌታ በተሰበሰበችው ሱዛን ፓርክ ፋብሪካው ሊሰየም መቻሉ ተወስቷል። ለአካባቢው ማህበረሰብ ከፍተኛ አገልግሎት እንደሚሰጥ የተመሰከረለት ሱዛን Bread of Life Bakery የዳቦ መጋገሪያና መሸጫ ፋብሪካ ቤተ ክርስቲያኒቷ ካስገነባቻቸው የትምህርት ተቋማት ባሻገር ሌላኛውና ከፍተኛ አገልግሎት የሚሰጥ ተቋም ነው። በምርቃት ስነ ስርዓቱ ላይ የተገኙት የኢትዮጵያ አማኑኤል ህብረት ቤተ ክርስቲያን ፕሬዝደንት መጋቢ ጌታሁን ታደሰ በኢትዮጵያ አማኑኤል ህብረት ቤተ ክርስቲያን በአጠቃላይ 16 የትምህርት ተቋማት መገንባታቸውን አውስተው በወንጂ ሸዋ አማኑኤል ህብረት ቤተ ክርስቲያን የተቋቋሙት የትምህርት ተቋማትና ይህ የዳቦ ፋብሪካ ለኢትዮጵያ አማኑኤል ህብረት ቤተ ክርስቲያን ትልቅ ኩራት ናቸው በማለት ተናግረዋል።
እንግዲህ የወንጂ ሸዋ አማኑኤል ህብረት ቤተክርስቲያን በጣም legend የሆነች፣ የኢትዮጵያ አማኑኤል ህብረት ቤተክርስቲያን ስትመሰረት ጀምሮ የተጀመረች፣ በጣም ጠንካራ leadership ያላት፣ እግዚአብሔር ስለዚህ church አመሰግናለሁ። ተቋሟ እዚህ እንግዲህ እዚህ ማህበረሰብ ውስጥ ከመጣች ጀምሮ እየሰጠች ያለችው ዘርፈ ብዙ ስራ ተቆጥሮ የሚያልቅ አይደለም። በትምህርት ቤት ዙሪያ የምታውቁት ነው። በጣም ጠንካራ ትምህርት ቤታችን አንዱ እሱ ነው። በኢትዮጵያ ውስጥ ወደ 16 ትምህርት ቤቶች አሉ፣ በኢትዮጵያ አማኑኤል ውስጥ ያሉ ማለት ነው። በተለያዩ ከተማ በተለያዩ አጥቢያዎች ስር። የወንጂ ሸዋ ግን በጣም top የሆነ፣ በጣም ጠንካራ ስራ የሚሰራ፣ ደግሞ በጣም በጣም ድጋፍ በሚያስፈልግ ማህበረሰብ መካከል ደግሞ ሆኖ ህጻናትን እየመገበ በዚህ ያህል መንገድ የሚሄድን ትምህርት ቤት ያየነው እዚህ ነው። ስለዚህ ለእኛም እንደ ኢትዮጵያ አማኑኤልም በጣም ኩራት ነው እቺ ቤተክርስቲያንና ለዚህ እግዚአብሔርን በጣም አመሰግናለሁ።
የኢትዮጵያ አማኑኤል ኅብረት ቤተ ክርስቲያን ምክትል ፕሬዝደንትና የዞን አስተባባሪ የሆኑት መጋቢ ሳምሶን ወልደ ማርያም ሱዛን Bread of Life Bakery ሊገነባ የተሄደበትን ርቀት በ3 ወራት ውስጥ በ5 ሚሊዮን ብር ካፒታል ሊገነባ መቻሉንም ተናግረዋል። በፋብሪካ ግንባታው ላይም አስተዋጽኦ ያበረከቱትን የሱዛን ፓርክ ቤተሰብንና ተቋማትንና ግለሰቦችን አመስግነዋል።
ይህ ፕሮጀክት ከትምህርት ቤታችን ጋር ተያይዞ የመጣ ፕሮጀክት ነው። የወንጂ ሸዋ አማኑኤል ትምህርት ቤት ከ KG ጀምሮ እስከ high school እስከ 12ኛ ክፍል ነው የሚያስተምረው። ከዛ ከምስረታው ጀምሮ አብሬ በዚህ ፕሮጀክት ከአጥቢያ መሪዎቻችን ጋር ስሰራ የተለያዩ partner ኦች በማምጣት የታየው ትምህርት ቤት ሁሉ ሲገነባ ጀምሮ አብሬ ነበርኩ። ከዚህ ጋር በማያያዝ ነው እንግዲህ በባለፈው አመት በሰኔ ወር አካባቢ ላይ ካሉን partner ኦች Global Pride Ministry የሚባለው partner ኦቻችን መሀል ፖል ፓርከርና ባለቤቱ ሱሳን እንዲመጡ በማድረግ እዚህ መጥተው እንዲጎበኙ አደረግኳቸው እና ያን ካዩ በኋላ ልባቸው ተነካ። በተለይ ሕፃናት ልጆች፣ በጣም ችግረኛ ልጆች በቤታቸው ቁርስ በልተው የማይመጡ፣ ምሳም የማይበሉ፣ በትምህርታቸው ላይ ትልቅ ተጽዕኖ ያሳድራል። ይደክማቸዋል ምግብ ሳይበሉ ስለሚመጡ። ስለዚህ ትምህርታቸውን በትክክል መከታተል አይችሉም። አንዳንዶቹ desk ላይ ያንቀላፋሉ፣ ይተኛሉ እና በትምህርት አቀባበላቸው ላይ ትልቅ ተጽዕኖ ፈጥሮባቸዋል ማለት ነው። እና ያን የምገባ ፕሮግራም ነው ያሳየኋቸው እና ሲያዩ በወቅቱ ሩዝ ብቻ ነበር ተማሪዎቹ የሚመገቡት እና የታል ዳቦ ብላ ጠየቀች እና ዳቦውን ማዘጋጀት አልቻልንም የሚል ምላሽ ነው የሰጠናቸው እና ልባቸው በጣም ተነካ። ከዛ ከተመለሱ በኋላ አወራን። እነኚህ ሚሽነሪዎች ኮሪያውያን ናቸው። ለአጥቢያ ቤተ ክርስቲያን መሪዎቻቸው፣ አብረውት ለሚሰሩት ለ ministry መሪያቸው፣ ለጸሎት አጋሮቻቸው ይህንን ሀሳብ እናካፍላለን ብለው ሄዱ። ይሄ ፕሮጀክቱ ሁሉ ሊሆን ችሏል። እንግዲህ በአጭር ወራት ከ4 ወር ባነሰ ጊዜ ከግንባታ ጀምሮ፣ ማሽነሪዎች ከመግዛት ጀምሮ፣ install ከማድረግ ጀምሮ ጌታ ረድቶን ለዚህ በቅተናል።
የሱዛን ፓርክ ባለቤት ፖል ፓርክ በበኩላቸው ከባለቤታቸው ሱዛን ፓርክ ጋር ወደ ኢትዮጵያ ወንጂ ሸዋ በመጡበት ወቅት በወንጂ ሸዋ አማኑኤል ኅብረት ቤተ ክርስቲያን ሕፃናት ተማሪዎች ሩዝ ያለ ዳቦ ሲመገቡ በማየታቸው ባነሱት ጥያቄ በከተማዋ አንድም የዳቦ ፋብሪካ አለመኖሩን ሰምተው ውስጣቸው በተሰማቸው ሐዘን ከባለቤታቸው ሱዛን ጋር ገንዘብ በማሰባሰብ ላይ ያሉ ባለቤታቸው በማረፋቸውና ለመታሰቢያነትም በሱዛን ስም የዳቦ ፋብሪካው መመስረቱን ተናግረዋል። በዳቦ ፋብሪካው የምርቃት ስነ ስርዓት ላይ የሱዛን ፓርክ ቤተሰቦች፣ የአብያተ ክርስቲያናት መሪዎች፣ የአካባቢው ማህበረሰብና ጥሪ የተደረገላቸው እንግዶች የተገኙ ሲሆን በወንጂ ሸዋ አማኑኤል ኅብረት ቤተ ክርስቲያን አገልግሎት እየሰጠ የሚገኘውም የትምህርት ተቋምም ተጎብኝቷል። በዳቦ ፋብሪካው ግንባታ ላይም አስተዋጽኦ ላደረጉ ግለሰቦችና ተቋማት የስጦታና የምስክር ወረቀት ተበርክቶላቸዋል።
ወደ ሀገራዊ ዜና ስናልፍ የኢትዮጵያ ሀገራዊ ምክክር ኮሚሽን የስራ ዘመን ለአንድ ዓመት ተራዘመ። ኮሚሽኑ ዛሬ የ3 ዓመታት ሪፖርቱን ለፓርላማ ያቀረበ ሲሆን የፓርላማ አባላት በሪፖርቱ ላይ የተለያዩ ጥያቄዎችና አስተያየቶችን ሰጥተዋል። በመጨረሻም 3 ዓመቱን የካቲት 14 ቀን በመድፈን የስራ ዘመኑ ይጠናቀቅ የነበረው ኮሚሽኑ በፓርላማው ቋሚ ኮሚቴ የአንድ ዓመት ተጨማሪ ጊዜ ተሰጥቶታል። በቋሚ ኮሚቴው የተሰጠው የአንድ ዓመት ተጨማሪ ጊዜ ውሳኔው የቀረበበት ሶስት የተቃውሞ ድምጽ ብቻ ነው። በተለይ የጸጥታ ችግር ባለባቸው አካባቢዎች ስላለ ሁኔታ የፓርላማ አባላት ያነሷቸው ነጥቦችና የተሰጡ ምላሾችን በተመለከተ ተጨማሪ ይኖረናል። ብርቅዬው ዋሊያ አይቤክስ የሕልውና አደጋ ውስጥ እንደሚገኝ ባለስልጣኑ አስታወቀ። በኢትዮጵያ ውስጥ ብቻ እንደሚገኝ የሚነገርለት የአይቤክስ ዝርያ ዋሊያ በተደጋጋሚ በሚከሰቱ የጸጥታና ሌሎች ተፈጥሯዊ ችግሮች የተነሳ የሕልውና አደጋ ውስጥ እንደሚገኝ የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን አስታውቋል። ከሰው ሰራሽና ተፈጥሯዊ ችግሮች ጋር በተያያዘ ብርቅዬው የዱር እንስሳ ቁጥሩ በየጊዜው እየተመናመነ በአሁኑ ወቅት ጠቅላላ ሕልውናው አደጋ ውስጥ መውደቁን ባለስልጣን መስሪያ ቤቱ ገልጸዋል። እንዲሁም መጽሐፍ ያሳተሙ አንድ የጎንደር ዩኒቨርሲቲ ምሁር በየጊዜው የሚሰጡ ምክረ ሀሳቦች ገቢራዊ ያለመደረጋቸው ዋሊያ ለተጋረጠበት የሕልውና አደጋ ምክንያቶች ናቸው ብለዋል። የሰሜን ጎንደር ዞን መስተዳደር በበኩሉ የዋሊያን ሕልውና ለመታደግ እድሎች እንዳሉ አመላክተዋል። መረጃው የቪኦኤ ነው። ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከውጭ ወዳገኘናቸው አለፍኩኝ። በሺ የሚቆጠሩ ሰዎች ከኮንጎ ወደ ቡሩንዲ ሸሹ። በሩዋንዳ የሚደገፉት የኤም 23 አማጽያን ጥቃት እያየለ ባለበት በዚህ ወቅት 10 ሺህ የሚሆኑ የኮንጎ ዲሞክራቲክ ሪፐብሊክ ዜጎች ባለፉት 3 ቀናት ድንበሯን አቋርጠው መግባታቸውን ቡሩንዲ አስታወቀች። ወታደሮቿን ከሲቪሎች ለመለየትና በተመድ የስደተኞች ከፍተኛ ኮሚሽን አማካኝነት መጠለያ ለመስጠት ጥረት በመደረግ ላይ መሆኑን የሀገር ውስጥ ጉዳይ ሚኒስትር በመግለጫው አስታውቋል። በሩዋንዳ የሚደገፉት የኤም 23 አማጽያን ባለፉት ጥቂት ሳምንታት ውስጥ በምስራቅ ኮንጎ ዲሞክራቲክ ሪፐብሊክ ሰፊ ስፍራዎችን የተቆጣጠሩ ሲሆን፣ ባለፈው ሳምንት መጨረሻ በደቡብ ኪቩ ግዛት ቡካቩ የተሰኘችውን ቁልፍ ከተማ ተቆጣጥረዋል። ስፍራው ከቡሩንዲ ድንበር 50 ኪሎ ሜትር ርቀት ላይ የሚገኝ መሆኑም ታውቋል። በሺ የሚቆጠሩት የኮንጎ ዜጎች ወደ ቡሩንዲ የሸሹት የቡካቩ መያዝ አስደንግጧቸው እንደሆነም ታውቋል። ቡሩንዲ ባለፈው አርብ ፍልሰቱን ለመግታት ስትል ለተወሰኑ ሰዓታት ድንበሯን ዘግታ እንደነበር ባለስልጣናት አስታውቀዋል። ዘገባው የቪኦኤ አማርኛ ነው። የአሜሪካና የሩሲያ ባለስልጣናት የዩክሬን ጦርነትን ማስቆም በሚቻልበት ዙሪያ ለመምከር በሪያድ ተገናኙ። የሳውዲ ምክክር ላይ ዲፕሎማቶች የአሜሪካና የሩሲያን ግንኙነት ማሻሻል ላይም ይመክራሉ ተብሏል። ዳንኤል አንተነ ዝርዝር አለው።
የአሜሪካና የሩሲያ ባለስልጣናት የዩክሬንን ጦርነት ለማስቆም በሚቻልበት ዙሪያ ለመምከር በሳውዲ አረቢያ ሪያድ ተገናኝተዋል። በሪያዱ ምክክር የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮና የመሩት ልዑክ ከሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እና ከቭላዲሚር ፑቲን አማካሪ ዩሪ ኡሻኮቭ ፊት ለፊት ተገናኝተው ውይይትም ጀምረዋል። የሁለትዮሽ ምክክሩ የዋሽንግተንና ሞስኮን ግንኙነት ማሻሻል በሚያስችሉና የዩክሬንን ጦርነት ለማስቆም በሚያግዙ ጉዳዮች ላይ ማተኮሩም ከስፍራው የወጡ መረጃዎች ያመላክታሉ። ልዑካኑ በቅርቡ በሪያድ የሚገናኙትን ትራምፕና ፑቲን በሚመክሩባቸው ነጥቦች ላይ እንደሚነጋገሩም ነው የተገለጸው። በሳውዲ አረቢያ ሪያድ መካሄድ በጀመረው በስብሰባ ላይ አንድም የዩክሬን ባለስልጣን አልተሳተፍምም ተብሏል። ዩክሬን እና የአውሮፓ ሀገራት ዩክሬንን ያልተሳተፈችበት የሰላም ንግግር የ3 ዓመቱን ውጤቱም ተቀባይነት አይኖረውምም እያሉ ነው። ዩክሬን በስብሰባው ላይ አለመጋበዟን ተከትሎም ቀደም ብላ በሰጠችው መግለጫ ዩክሬን በራሷ ጉዳይ ባልተጋበዘችበት ድርድር የሚደርስ ስምምነትን አትቀበልምም ብላለች። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ኪየቭ በሪያዱ የአሜሪካና ሩሲያ ድርድር ዙሪያ የምታውቀው የላትምም ብለዋል። ዩክሬን በራሷ ጉዳይ ባልተጋበዘችበት ድርድር የሚደርስ ስምምነትን አትቀበልም ሲሉም አብራርተዋል። የአሜሪካ ባለስልጣናት ኪየቭ በሞስኮ የተያዙባት ግዛቶች መልሳ እንደማታገኝና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ አባልነት ጥያቄዋ እንዲቆም የሚሰጡት አስተያየት ዘለንስኪና የአውሮፓ መሪዎችን አስቆጥቷልም ነው የተባለው።
በመጨረሻም የአውሮፓ መሪዎች የሰላም ስምምነት ሳይደረግ የሚደረግ የዩክሬን ተኩስ አቁም አደገኛ ነው ሲሉ አስጠነቀቁ። የአውሮፓ ሀገራት መሪዎች ቡድን በሰኞ ዕለት በፓሪስ ባደረገው ስብሰባ ለዩክሬን የጸጥታ ዋስትና እንደሚሰጥ ገልጾ የሰላም ስምምነት ላይ ሳይደረስ የሚደረግ ተኩስ አቁም ግን አደገኛ ነው ሲል ማስጠንቀቁን ሮይተርስ የአውሮፓ ሕብረት ባለስልጣንን ጠቅሶ ዘግቧል። ባለስልጣኑ የፓሪሱን ስብሰባ ውጤት ሲያጠቃልሉ አሜሪካ በምትሰጠው ድጋፍ ላይ በመነሳት የደህንነት ዋስትና ለመስጠት ዝግጁ ነን ብለዋል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ይህን ስብሰባ የጠሩት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ዩክሬንን አውሮፓውያንን ያገለለውን በሳዑዲ አረቢያ የሚደረገውን ንግግር ካመቻቹ በኋላ ነው። ማክሮን የእንግሊዝ ጠቅላይ ሚኒስትር ኪር ስታርመር፣ የጀርመኑ ቻንስለር ኦላፍ ሾልዝ፣ የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ፣ የፖላንድ ጠቅላይ ሚኒስትር ዶናልድ ተስክና የስፔን ጠቅላይ ሚኒስትር ፔድሮ ሳንቼዝ በስብሰባው ከተሳተፉት መሪዎች ውስጥ ይገኙበታል። ከመሪዎቹ በተጨማሪ የኔቶ አለቃ ማርክ ሩቴ፣ የአውሮፓ ኮሚሽን ፕሬዚዳንት ኡርዙላ ቮን ደር ሊየን እና የአውሮፓ ካውንስል ፕሬዚዳንት አንቶኒዮ ኮስታ በስብሰባው ላይ ተገኝተዋል። ሮይተርስ ያናገራቸው ባለስልጣን እንደገለጹት ከፕሬዚዳንት ትራምፕ ጋር በጥንካሬ ላይ የተመሰረተ ሰላም እንዲኖር ተስማምተናል ብለዋል። ባለስልጣኑ መሪዎች የሰላም ስምምነት ሳይደረስ የሚደረግ ተኩስ አቁም አደገኛ ነው ብለው እንደሚያምኑ ገልጸዋል። የአሜሪካና የሩሲያ ባለስልጣን በዩክሬን ጉዳይ የሚያደርጉት የመጀመሪያው ስብሰባ በዛሬው ዕለት በሳውዲ አረቢያ እንደሚጀመር ይጠበቃል። በዚህ ንግግር ላይ ባለጉዳዩ ዩክሬንና አውሮፓውያን አይሳተፉም ተብሏል። ተመልካቾች፣ ዜናዎችን ከማብቃቴ በፊት አርዕስተ ዜናዎቹን ደግሜ ላስታውሳችሁ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የሰሜን ምዕራብ አዲስ አበባና አካባቢው ክልል የወንጌል ስርጭት ኮንፈረንስ አካሄደ። የወንጂ ሸዋ አማኑኤል ህብረት ቤተ ክርስቲያን በ5 ሚሊዮን ብር ወጪ ሱዛን Bread of Life Bakery የተሰኘ የዳቦ ፋብሪካ በወንጂ ሸዋ ከተማ አስመረቀች። ብርቅዬው ዋልያ አይቤክስ የህልውና አደጋ ውስጥ እንደሚገኝ ባለስልጣኑ አስታወቀ። ከውጪ በሺ የሚቆጠሩ ሰዎች ከኮንጎ ወደ ቡሩንዲ መሸሻቸው ተሰማ። ለዛሬ የያዝናቸው ዜናዎቻችን ይህንን ይመስሉ ነበር። ከአዘጋጆቹ ነጻነት ዋቁማና ዳንኤል አንተነ ጋር እንዲሁም ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ ያደረግኩት እኔ ቤቴል ታምራት ነኝ። ከቀሪ የጄኤምኤም ፕሮግራም ጋር እንድትሆኑ በአክብሮት ጋበዝኩኝ። እስከዚያው ሰላም ቆዩ።